ሸይጣኖች ይጠፈራሉ፣ ይታሰራሉ። ወፊህ ለይለቱ ኸይሪን እንዲሁም ሌይላ የሆነች ሌሊት አለች፣ ኸይሩ ሚን አልፍ ሸህር ከ1000 ወር የምትበልጥ በላጭ የሆነች ወርም አለች ለይለቱል ቀድር። ሱብሃንአላህ ረመዳን ይሄ ሁሉ መለያዎች አሉት። ምን ያክል ዋጋውን አውቀንለታል። ወሁወ ሸህሩል ጁድ ረመዳን የቸርነት ወር ነው፣ የልገሳ ወር ነው። ወልኢሕሳን መልካም የመዋል ወር ነው። ወሁወ ሸህሩ ዱዓኢ አልሙስተጃብ አላህ ዘንድ ተቀባይነት ያለው አዱዓ አልሙስተጃብ የዚህ ተቀባይነት ያለው ዱዓ ወር ነው ማለት ነው ረመዳን። ይሄ ሁሉ መለያዎች አሉት። ሊዛ ስለዚህ ለዚህም ሲባል ፈቀድ ዐረፈ ሰለፍ الصالح መልካም ቀደምቶች በእርግጥም አውቀዋል ቂመተ هذا الموسم المبارك የዚህን የተከበረ ወራት የዚህን የተከበረ ጊዜ ዋጋውን ተረድተውለታል ቂማውን። ፈሸመሩ ፊህ عن ساعد الجد የምር ትጥቃቸውን አሳምረው ሸክፈው ተዘጋጅተውለታል ለረመዳን። ወጅተሃዱ ተጣጣሩ ታገሉ في العمل الصالح በመልካም ስራ ላይ ጠምዓን في مرضات الله የአላህን ውዴታ በመከጀል ወረጃ في تحصيل ثوابه እንዲሁም ምንዳውንም ለማግኘት ለመድረስ ተስፋ በማድረግ በመከጀል። ፈቀድ ሰበተ በእርግጥም ተረጋግጧል ተገኝቷል ከቀደምቶቻችን أنهم كانوا يدعون الله አላህን ይለምኑ ዱዓ ያደርጉ እንደነበር ستة أشهر 6 ወር ሙሉ أن يبلغهم رمضان ረመዳንን እንዲያደርሳቸው 6 ወር ይለምኑ ነበር። ከረመዳን 6 ወር ቀድመው ጌታችን ሆይ ረመዳንን አድርሰን እያሉ ዱዓ ያደርጉ ነበር። ثم يدعونه እሱም ከጾሙ በኋላ ደግሞ ستة أشهر 6 ወሮችን ይለምኑት ነበር ጌታችንን أن يتقبل منهم እንዲቀበላቸው ጌታችን ሆይ ተቀበለን። ስለዚህ 6 ወር ጌታችን ሆይ ተቀበለን እያሉ ዱዓ ያደርጋሉ። ቀጣይም ደግሞ ጌታችን ሆይ አድርሰን እያሉ ዱዓ ያደርጋሉ። وقال عبد العزيز بن أبي داود ከነዚህ ቀደምቶች አንዱ ይህ ሰውዬ ምን ይላሉ? አድረክቱሁም አግኝቻቸዋለሁ ሰለፎችን የጅተሂዱነ ፊል ዐመል الصالح በመልካም ስራ ላይ ሲጣጣሩ ሲታገሉ ፈኢዛ ፈዐሉሁ ከሰሩት ደግሞ ያንን መልካም ስራ ወቀዐ ዐለይሂም الهم ሐሳብ ይወድቅባቸዋል ደግሞ ሌላ ስጋት ላይ አዩቅበሉ ሚንሁም አም ላ ተቀባይነት ያገኛል ወይስ አያገኝም? እኛ ጎንበስ ቀና ካልን ልባችን ሙሉ ነው፣ ጥቅ ይላል confidence ኣችን። ሰለፎች ግን ሰርተው ይሰጉ ነበር። አማኝ እንዲህ ነው፣ በስጋትና በተስፋ መሃል ነው የሚሆነው። ከጌታው ረህማ ከጌታው እዝነት ተስፋ አይቆርጥም፣ ይከጅላል፣ ለዛም ይለምናል። ነገር ግን በሰራው ስራ አይዘናጋም፣ ይሰጋል። ባይቀበለኝስ ምን አውቃለሁ ብሎ ይሰጋል፣ ይጨናነቃል። ለዚህም ሲል ኢኽላሱን ያሳምራል፣ ለበለጠ ይታገላል። فتعال أخي الكريم የተከበርክ ወንድሜ ሆይ የተከበርሽ እህቴ ሆይ ና ኑ ይላል። ነስተዕሪድ بعض أحوال السلف في رمضان በረመዳን የቀደምቶቻችን ሁኔታ በከፊል ምን ይመስል እንደነበር እንመልከተው፣ እናቅርበው እስኪ። ወከይፈ ካነት ህመቱሁም እንዲሁም ሞራላቸው ምን ይመስል ነበር፣ ሐሳባቸው መነሳሳታቸው ምን ይመስል ነበር፣ ወዐዚመቱሁም ቁርጠኝነታቸው፣ ወጅድሁም መታገላቸው ፊል ዒባዳ በዒባዳ ላይ ይህንን እንመልከተው እስኪ ሰለፎቻችን ምን ይመስል እንደነበር። ለምንድን ነው የምንመለከተው፣ የምናቀርበው፣ የምንገመገመው? ሊነልሐቅ ቢዛሊከ الركب በዛ ተጓዥ ለመጠጋት ለመቅረብ ወደነሱ ወነኩነ መን ዐረፈ ሐቀ ሀዛ الشهر የዚህን ወር የዚህን ክቡር ወር ዋጋ እንድናውቅ ዘንድ ፈዐሚለ ለሁ ወሸመር ለሱ ሰርቶ ለሱ የተዘጋጀን በብርቱ የተነሳሳው ሰው እንድንሆን እስኪ ሁኔታቸውን እንመልከት። ከነዚህ ሁኔታዎቻቸው የምናነሳው አንዱ አወለን የመጀመሪያው ነገር ሓሉሁም መዓ ቂራአት الቁርአን ቁርአንን በማንበብ ላይ የነበራቸውን ሁኔታ እንመልከት። ቃለ ኢብኑ ረጀብ፣ ኢብኑ ረጀብ ታላቁ ዓሊም የኢብኑል ቀይም አልጀውዚያ ተማሪ ናቸው። ምን ይላሉ? وفي حديث فاطمة رضي الله عنها كفاطمة حديث ውስጥ የምናገኘው عن أبيها كأباتها صلى الله عليه وسلم ከመልእክተኛው صلى الله عليه وسلم ከአባቷ ይዛ أنه أخبرها መልእክተኛው ነገሯት ምን ሲሉ أن جبريل عليه السلام ጅብሪል ሞታቸው እንደተቃረበ ሹክ ሲሏት ጅብሪል عليه السلام كان يعارضه القرآن ቁርአንን ያቀርብላቸው ይማማሩ ነበረ፣ ያቀርብላቸው ነበረ كل عام በየዓመቱ مرة አንዴ وأنه عارضه في عام وفاته مرتين በሞቱበት ዓመት ግን ሁለት ጊዜ ነው ያቀረበላቸው፣ ሁለት ጊዜ ነው ያስተማራቸው። ስለዚህ ሞቴ ተቃርቧል የሚለውን ነገር በዚህ ጥቆማ ለልጃቸው ፋጢማ ረዲየላሁ ዐንሃ ሰጧት ማለት ነው። ዋናው የፈለግነው ግን ምንድነው? ከዚህ ውስጥ ረመዳን ላይ ነቢ ሰለላሁ ዐለይሂ ወሰለም ቁርአን ላይ በጣም ያተኩሩ እንደነበር እንረዳለን። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ነው። ወፊ ሐዲስ ኢብኑ ዓባስ፣ ኢብኑ ዓባስ ባስተላለፉት ሐዲስ ደግሞ አነ المدارسة በይነሁ ወበይነ ጅብሪል በእሳቸውና በጅብሪል መካከል የነበረው መማማር ካነት ለይለን በሌሊት ነበር። አስተውሉ፣ በሌሊት ነበር። የበለጠ ደግሞ ረመዳን ላይ ቁርአን ልናተኩርበት የሚገባን ሰዓት ደግሞ የትኛው ነው? የሌሊቱ ክፍለ ጊዜ ነው ማለት ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ነው። ፈደለ እናም ይሄ ያመላክተናል አለ استحباب الإكثار من التلاوة في رمضان በረመዳን ቁርአንን ማንበብ ልናበዛ ማብዛታችን የተወደደ እንደሆነ ያመላክተናል። ለይለን በተለይ ደግሞ ሌሊቱን فإن الليل ምክንያቱም ሌሊቱ تنقطع فيه الشواغل አዘናጊ ነገሮች፣ busy የሚያደርጉ ነገሮች፣ ጉዳዮች ይቋረጣሉ። وتجتمع فيه الهمم ሐሳቦች ደግሞ ይሰባሰባሉ፣ ሙሉ ትኩረት ወደዛ ይሆናል። ويتواطأ فيه القلب واللسان ልብና ምላስ ይስማማሉ፣ ይገናኛሉ። على التدبر በማስተንተን ላይ ቁርአን ላይ كما قال تعالى ከፍ ያለው ጌታ አላህ እንዳለው إن ناشئة الليل هي أشد وطئا وأقوم قيلا የሌሊት ዒባዳ ወይም የሌሊት መነሳት هي أشد وطئا እጅግ የበረታች ልብና ምላስን ማስማማት አላት፣ ወይም ደግሞ እጅግ የበረታ ልብ ላይ የመድረስ አቅም አላት። ወአቅወሙ ቂላ ያማረም የሆነ ማንበብ አለው በውስጡ ልቡ ስብስብ ብሎ መልካም የሆነ ንግግር መልካም የሆነ ነገር አለው በውስጡ። የሌሊቱ ክፍለ ጊዜ እጅግ የተለየ ነው ከቀኑ። ወሸህሩ ረመዳን የረመዳን ጊዜ ደግሞ ለሁ ኹሱስያ ቢልቁርአን በቁርአን የራሱ ልዩ የሆነ ደረጃ አለው። ከማ ቃለ ተዓላ ምን እንዳለው አላህ ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን የረመዳን ወር الذي ኡንዚለ فيه القرآن ቁርአኑ የወረደበት የሆነው ሁደን ሊልናስ ለሰዎች መመሪያ ሲሆን ቁርአኑ የወረደበት ወበይናት ሚን الهدى ከቅኑም መንገድ ግልጽ የሚያደርግ የወረደበት ወልፉርቃን ሐቅና ባጢልን የሚለይ የሆነ ቁርአን የወረደበት ነው ሸህሩ ረመዳን ማለት። እስከዚህ ድረስ አሁን ያሳለፍነው የኢብኑ ረጀብ ንግግር ነው። እናም ለጣኢፍ አልመዓሪፍ የሚለው ኪታባቸው ላይ ነው ይህን የገለጹት ገጽ 315 ላይ። ወሊሃዛ ለዚህም ሐረሰ السلف ሰለፎቻችን ጓጉተዋል ረሒመሁሙላህ አላህ ይማራቸውና على الإكثار من تلاوة القرآن ቁርአንን በማንበብ ላይ ማብዛትን في شهر رمضان በዚህ በተከበረ ወር بين ذلك በዚህ ላይ بين ذلك في سير أعلام النبلاء ሲየሩ أعلام النبلاء በሚለው የኢማም አልዘሀቢ ኪታብ ላይ ተገልጿል። ይሄ በስፋት። فمن ذلك ከነዚህም ውስጥ كان الأسود بن يزيد ከሰለፎች አንዱ የሆኑት አስወድ ብኑ የዚድ ነበሩ። يختم القرآن ቁርአንን ይጨርሱ ነበር في رمضان በረመዳን في كل ليلتين በየሁለት ሌሊቱ በሁለት ሌሊት አንድ ጊዜ በሁለት ሌሊት አንድ ጊዜ። وكان ينام ይተኙ ነበር بين المغرب والعشاء በመግሪብና በዒሻ መሃል ነበር የሚተኙት። وكان يختم القرآن ቁርአንን ይጨርሱ ነበር في غير رمضان ከረመዳን ውጪ ባለ في كل ستة ليال በየስድስት ቀኑ ነበር የሚጨርሱት። ረመዳን ሲሆን ግን በየሁለት ሌሊቱ። كان مالك بن أنس ማሊክ ብኑ አነስ አልኢማም ማሊክ ነበሩ አላህ ይማራቸውና إذا دخل رمضان ረመዳን ሲገባ يفر من الحديث ومجالسه ከሐዲስና ከሐዲስ ትምህርቶች ይሸሹ ነበር። ومجالس أهل العلم ከአህሉል ዒልም ሰዎችም እንደዚሁ ይሸሹ ነበር። ومجالسة أهل العلم ከአህሉል ዒልም ጋር መቀማመጥን ይሸሹ ነበረ። ويقبل على تلاوة القرآن ቁርአንን በማንበብ ላይ ፊታቸውን ያዞሩ ነበር። من المصحف ከሙስሐፍ ማለት ነው። ሐፊዝ እንኳን ቢሆን ከሙስሐፍ ማንበቡ ይበልጥ በዚህ ላይ ትኩረት ማድረጉ የተወደደ ነው።
كان سفيان الثوري፣ ሱፊያን الثوري ደግሞ ነበሩ إذا دخل رمضان፣ ረመዳን ሲገባ ترك جميع العبادة፣ ዒባዳን በሙሉ ይተውና وأقبل على قراءة القرآن፣ ቁርአንን በማንበብ ላይ ያተኩሩ ነበር። كان سعيد بن جبير፣ ሰዒድ ብን ጁበይር ደግሞ ነበሩ يختم القرآن፣ ቁርአንን ይጨርሱ ነበር في كل ليلتين በየሁለት ሌሊቱ። كان زبيد اليامي፣ ዘቢዱል ያሚ ደግሞ ነበሩ የኛ አሕዋል ጋር እያገናዘብ ነው የሰለፎቻችንን ስናነሳ إذا حضر رمضان፣ ረመዳን ሲደርስ أحضر المصحف፣ ሙስሐፋቸውን ቁርአኑን ያቀርቡ ነበር። وجمع إليه أصحابه፣ ከዛም ጓደኞቻቸውን ይሰበስቡ ነበር ወደዛ መማማር ቁርአን ላይ ማተኮር። كان الوليد بن عبد الملك፣ ወሊድ ብን ዓብድልመሊክ ነበሩ يختم في كل ثلاث በየሶስት ቀኑ። وختم في رمضان፣ በረመዳን አኽትመዋል 17 ختمة፣ 17 ኺትማዎችን አኽትመዋል። ሱብሓነላህ። قال أبي عوانة፣ አቡ ዓዋና መሆን ነበረበት፣ والله أعلم፣ ምናልባት ከሌላ ቦታ ኮፒ ሲደረግ የተሳሳተ ሊሆን ይችላል። قال أبو عوانة፣ አቡ ዓዋና ደግሞ ይላሉ شهدت قتادة፣ ቀታዳን ተመልክቻለሁ ተገኝቻለሁ ከሱ ጋር يدرس القرآن في رمضان፣ በረመዳን ቁርአንን ሲያስተምር፣ በረመዳን ቁርአንን ሲያስተምር። ስለዚህ ትኩረታችን ቁርአን ጋር መማር፣ ማስተማር፣ ተደቡር ማድረግ፣ መልእክቱን መረዳት፣ ማንበብ ብቻም አይደለም፣ መልእክቱን ለመረዳት መጣር፣ የአቅማችንን መታገል ይኖርብናል ማለት ነው። كان قتادة يختم القرآن፣ ቁርአንን ያኸትሙ ነበር ቀታዳ في سبع በየሰባት ቀኑ። وإذا جاء رمضان፣ ረመዳን ሲመጣ ግን ختم في كل ثلاث በየሶስት ቀኑ ነበር የሚያኸትሙት። فإذا جاء العشر የመጨረሻው አስሩ የመጣ ጊዜ ግን ختم كل ليلة በየሌሊቱ ያኸትሙ ነበር። وقال الربيع بن سليمان፣ ረቢዕ ብን ሱለይማን ደግሞ ነበሩ كان ይላሉ كان الشافعي፣ ሻፊዒ رحمه الله ነበሩ يختم القرآن፣ ቁርአንን።